ይህ የኢትዮጵያ ቴሌቪዥን ነው።
ታህሳስ 16 2016 ዓ.ም። ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለቱ የማክሰኞ ዕለት የኢቲቪ አራት ማዕዘን ዜናዎቻችን ጀምረናል። ከዋናው ስቱዲዮ እኔ አልጋነሽ ተካ ዜናዎቹን ወደ እናንተ እየመራሁ ቆያለሁ። ከኔ በተጨማሪ ደግሞ ሁለት ባልደረቦቻችን ዛሬ ተመልካቾቻችን ሁለት ዋና ጉዳዮችን ነው በኢቲቪ አራት ማዕዘን ዜናዎቻችን ወደ እናንተ የምናደርሰው። በዋናነት ከሰሞኑ በአዲስ አበባ ሲካሄድ የነበረው አራተኛው ዙር የኢትዮጵያ፣ የሱዳንና የግብጽ የህዳሴ ግድብ ድርድር ዙሪያ በኋላ ላይ ሰለሞን ኃይለ ኢየሱስ ተጨማሪ መረጃዎችን የሚያደርሰን ይሆናል በቀጥታ መስመራችን ገብቶ። እንዲሁም ደግሞ በሰሜኑ የሀገሪቱ አካባቢዎች የተከሰተውን ድርቅ በተመለከተ ትናንት በዋናነት ቀን ላይ ወደ እናንተ ያደረስናቸው መረጃዎች ነበሩ። በዚህ ጉዳይ ላይ ባልደረባችን ይመራደም ተጨማሪ መረጃዎችን ይሰጠናል። እንዲሁም ከኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም እዚሁ ስቱዲዮአችን ይገኛሉ። በኋላ ላይ ተጨማሪ ማብራሪያዎችን ወደ እናንተ የሚያደርሱ ይሆናል። አበይት ርዕሶቹን አስቀድማለሁ። የኢትዮጵያን በተፈጥሮ ሀብት የመልማት መብት ለማስጠበቅና ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ የያዘችውን የተዛነፈ አቋም ለዓለም አቀፉ ማህበረሰብ ለማሳወቅ የተጠናከረ የውሃ ዲፕሎማሲያዊ አካሄድ ሊኖር እንደሚገባ ተገለጸ። በኢትዮጵያ በአማራ፣ ትግራይና በአፋር ክልሎች ላጋጠመው ድርቅ ድጋፍ እየተደረገ መሆኑን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። በኢትዮጵያ የውጭ ምንዛሬ ተመን ለማስተካከል በመንግስት የተወሰነ ውሳኔ እንደሌለ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። ከውጭ እስራኤል ያለ እረፍት ጋዛን መደብደቧ እንዳሳሰበው የተባበሩት መንግስታት ድርጅት ገለጸ። አጫጭር መረጃዎችን አስቀድማለሁ። በመስኖ የተደገፈና ምርቱ የላቀ የሆርቲካልቸር ስራ ለማከናወን የተደረገው ጥረት አስደናቂ ውጤቶችን በማሳየት ላይ እንደሚገኝ ጠቅላይ ሚኒስትር አብይ አህመድ ገለጹ። የ10 ዓመቱ የልማት እቅድ ለፍራፍሬ ምርትና ሌሎች አይነተኛ የዘርፉ ምርቶችን የሚያካትተውን የሆርቲካልቸር ልማት ስራን ለማስፋፋት ያለመ መሆኑን ጠቅላይ ሚኒስትሩ አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት አስታውቀዋል። በመስኖ የተደገፈና ምርቱ የላቀ የሆርቲካልቸር ስራ ለማከናወን የተደረገው ጥረትም አስደናቂ ውጤቶችን በማሳየት ላይ እንደሚገኝ ነው የገለጹት። የዚህ ውጤት ዋና ማሳያ በፓፓያ ምርት ላይ የታየው ምርታማነት መሆኑንም አመላክተዋል ጠቅላይ ሚኒስትር አብይ አህመድ። በሀገራዊ ምክክሩ ትኩረት የሚሹ ዋና ዋና ጉዳዮችን በመለየት በተፈለገው ጊዜ እንዲጠናቀቅ ባለድርሻ አካላት ርብርብ ሊያደርጉ ይገባል ሲሉ አፈ ጉባኤ ታገሰ ጫፎ ተናገሩ። የሀገራዊ ምክክር ኮሚሽን አፈጻጸም ላይ የተደረገ የመስክ ምልከታ ሪፖርት በዴሞክራሲ ጉዳዮች ቋሚ ኮሚቴ ቀርቧል። ሪፖርቱ አፈ ጉባኤ ታገሰ ጫፎን ጨምሮ የምክር ቤቱ ከፍተኛ አመራሮች፣ የሚዲያ ተቋማት መሪዎችና የምክክር ኮሚሽኑ ኮሚሽነሮች በተገኙበት ነው የቀረበው። አፈ ጉባኤ ታገሰ ጫፎ በሀገራዊ ምክክሩ ትኩረት የሚሹ ዋና ዋና ጉዳዮችን በመለየት በተፈለገው ጊዜ እንዲጠናቀቅ ባለድርሻ አካላት ርብርብ ሊያደርጉ እንደሚገባም ገልጿል። ቋሚ ኮሚቴው በሲዳማ፣ በሀረሪና በቤንሻንጉል ጉሙዝ ክልሎች እንዲሁም በኮሚሽኑ ዋና መስሪያ ቤት በመገኘት የምክክር ኮሚሽኑ ተግባርና ሂደት ምን ደረጃ ላይ እንደሚገኝ ምልከታ ማድረጉ በቀረበው ሪፖርት ተመላክቷል። በቀረበው ሪፖርት መነሻነትም ውይይት እየተደረገ መሆኑን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመላክታል። አማራ ባንክ በዝናብ እጥረት ምክንያት በድርቅ ለተጎዱ የሰሜን ጎንደር ዞን አርሶ አደሮች ከ5.8 ሚሊዮን ብር በላይ የሚገመት የበቆሎ ዱቄት ድጋፍ አደረገ። ድጋፉን የተረከቡት የሰሜን ጎንደር ዞን አደጋ መከላከል ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ ሰላም ይሁን ሙላት በዝናብ እጥረት ምክንያት በስድስት ወረዳዎች 83 ቀበሌዎች ድርቅ ከፍተኛ ጉዳት ያደረሰ ሲሆን ከዚህ ችግር ለመውጣት ዘርፈ ብዙ እቅዶች ታቅደው ወደ ተግባር መገባቱንም ገልጿል። አማራ ባንክ ድርቁን መሬት ላይ ወርዶ በመመልከት በመጀመሪያ ዙር 200 ኩንታል ድጋፍ ሲያደርግ አሁን ደግሞ 1200 ኩንታል ያለቀለት የበቆሎ ዱቄት ድጋፍ ማድረጉን ተናግሯል። ድጋፉን ካመጡት የአማራ ባንክ የጎንደር ዲስትሪክት ስራ አስኪያጅ ዝጋለ ዳኘው የባንኩ የዳይሬክተሮች ቦርድ ከባንኩ 10 ሚሊዮን ከሰራተኛው ደግሞ 5 ሚሊዮን በድምሩ 15 ሚሊዮን በማሰባሰብ በክልሉ ለገጠመው ችግር ድጋፍ መደረጉንም ገልጸዋል። በ2015 ዓ.ም በክረምት ከተተከሉ ችግኞች 85% የሚሆኑት መጽደቃቸውን የግብርና ሚኒስቴር አስታወቀ። ኢትዮጵያ በሁለት ምዕራፎች 50 ቢሊዮን ችግኞችን የመትከል እቅድ ይዛ እየሰራች ሲሆን በመጀመሪያውና በሁለተኛው ምዕራፍ የመጀመሪያ ዓመትም 32.5 ቢሊዮን ችግኞች ተተክለዋል። የግብርና ሚኒስትር ዶክተር ግርማ አመንቴ እንዳሉት በ2015 ዓ.ም የክረምት ወቅት ኢትዮጵያውያን 7.5 ቢሊዮን ችግኞችን ተክለዋል። ከተተከሉ ችግኞች ውስጥ 57% ጥምር ደንና የፍራፍሬ ችግኞች፣ ቀሪው 43% የሚሆነው ደግሞ ለአካባቢ ጥበቃና ለተፋሰስ ልማት የሚያገለግሉ መሆናቸውን ጠቅሰዋል። የተተከሉ ችግኞችን የጽድቀት መጠን ለማረጋገጥ በዓመት ሁለት ጊዜ የአሰሳ ስራ የሚከናወን መሆኑንም ሚኒስትሩ ግርማ አመንቴ አንስተዋል። የአሰሳ ስራው በየበጋና የክረምት ወር መጠናቀቁን ተከትሎ የሚካሄድ መሆኑንም ነው ያብራሩት። በዚህም ባለፈው የክረምት ወቅት በተተከሉ ችግኞች ላይ በተካሄደው የመጀመሪያ የአሰሳ ስራ 85% የሚሆኑት መጽደቃቸው ተረጋግጧል ብለዋል። ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥሏል። አሁን ባልደረቦቻችን በቀጥታ መስመራችን ላይ ገብተው መረጃዎችን ወደሚሰጡን ዘገባዎች ነው የማልፈው። ባልደረባዬ ሰለሞን ኃይለ ኢየሱስና እንዲሁም ይመራደም በቀጥታ መስመራችን ላይ ተገኝቷል። ሰለሞንን አስቀድማለሁ። ከሰሞኑ በኢትዮጵያ በግብጽና ሱዳን መካከል በአዲስ አበባ ሲካሄድ የነበረው አራተኛው ዙር የህዳሴ ግድብ ግንባታ ድርድር በግብጽ የተዛነፈ አካሄድ ያለ ስምምነት ተጠናቋል። ግብጽ በተደጋጋሚ ጊዜ የምታነሳው የቅኝ ግዛት ውሎች ይተግበርልኝ አካሄድ ለዚህኛው የድርድር ሂደት ያለ ስምምነት መጠናቀቅ እንደ ምክንያት ተጠቅሷል። የካይሮ ተደራዳሪዎች የገቡበት የድንበር ተሻጋሪ ወንዞች ዓለም አቀፍ ድንጋጌዎችን ያለማክበር እንቅስቃሴ በድርድሩ ላይ አሉታዊ ተጽዕኖ ያሳደረበት ስለመምጣቱም ነው የሚነገረው። ተመልካቾቻችን፣ በዚህ ጉዳይ ላይ ቀደም ሲል እንዳስተዋወቅኳችሁ ባልደረባችን ሰለሞን ኃይለ ኢየሱስ በቀጥታ መስመራችን ላይ ይገኛል። ተጨማሪ መረጃዎችን ወደኛ የሚያደርስ ይሆናል። ሰለሞን፣ እንዴት ውልሃል? እስቲ ኢትዮጵያ በአባይ ወንዝ ላይ እየገነባችው ያለው ታላቁ የኢትዮጵያ ህዳሴ ግድብ የግብፅን የተሳሳተ አካሄድ ለማስተካከል እስካሁን ያስመዘገባቸው የዲፕሎማሲ ድሎች ምንድን ናቸው?
አመሰግናለሁ አልጋነሽ። ሰላም፣ እንደምን ቆያችሁ? እንግዲህ በአራተኛው ዙር በአፍሪካ ህብረት ሀሳብ አመንጭነት ወይ ደግሞ በአፍሪካ ህብረት ጠንሳሽነት በዚህ በአዲስ አበባ ሲካሄድ የነበረው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ አራተኛው ዙር በግብጽ አፈንጋጭ ሀሳቦችን ማምጣቷን ተከትሎ ያለ ስምምነት መጠናቀቁ ይታወቃል። ባለፉት 11 12 ዓመታት ግን ኢትዮጵያ ከፍ ያሉ የዲፕሎማሲ ስኬቶችን ያስገኘችበት ነው። በርከት ያቸው በዋናነት ግን ሶስቱን ብቻ መጥቀስ እንችላለን። የመጀመሪያው ነገር ግብጽ የታላቁ ህዳሴ ግድብ ግንባታን ለማደናቀፍ የግንባታ ሂደቱ አሁን ደረጃ እንዳይደርስ ለማድረግ ድርድሩ የጸጥታው ጥበቃ ምክር ቤት ሊመለከተው ይገባል የሚለውን ሀሳብ ኢትዮጵያ በዲፕሎማሲ ሰፊ የሆነ ክርክርና ሙግቶችን በማድረግ ከጸጥታው ጥበቃ ምክር ቤት የድርድሩን ሀሳብ ወደ አፍሪካ ህብረት ማምጣቷ አንደኛው የዲፕሎማሲ ስኬት ነው ተብሎ የሚወሰድ ነው። ይህም እንግዲህ የአፍሪቃ መሪዎች አፍሪቃ የችግሮችን በአፍሪቃ ለመፍታት ኢትዮጵያ እንደ አብይ ሀገር እንደመሆኗ መጠን ይሄን መታያ አድርጋበታለች ተብሎ ይታሰባል። ይሄ የመጀመሪያው እና ግዘፍ የነሳው የዲፕሎማሲ ስኬት ተደርጎ የሚወሰድ ነው። ሌላው ኢትዮጵያ እንግዲህ በዓለም አቀፍ ማህበረሰብ ዘንድና በዓለም አቀፍ የድንበር ተሻጋሪ የወንዞች አስተዳደር ፖለቲካና ዓለም አቀፍ ሕግ ነት ይህንን ግድብ የምትጠቀምበት ለልማት ብቻ እንደሆነና ሌሎችን ሀገራት ሊጎዳ የማይችል፣ ምንም አይነት የጎንዮሽ ጉዳት ሊያደርስ የማይችል፣ ዘለቄታዊ የሆነ ብልጽግናና የጋራ ሊያመጣ የሚችል ማሳያ እንደዚሁም ደግሞ በዓለም አቀፍ ተቋማትና በተባበሩት መንግስታት ድርጅት ሳይቀር እውቅና አግኝቶ ሰፊ የዲፕሎማሲ ስኬት ከተገኘባቸው አንኳር ሀሳቦች መካከል ሁለተኛውን ልንጠቅስ እንችላለን። ሌላው በዲፕሎማሲው ረገድ የተገኘው ስኬት ተደርጎ የሚቆጠረው ኢትዮጵያ በተፈጥሮ ሀብቷ ሌሎች የዓለም ሀገራት የመልማት መብታቸው እንደተጠበቀ ሁሉ ኢትዮጵያን በተፈጥሮ በወንዞች አስተዳደር ሁሉ በአራቱ የሚገኙ ወንዞቿን ለልማት የማዋል የተፈጥሮ መብትና ዓለም አቀፋዊ ሕግጋትን የተከተለ እንቅስቃሴ መከተሏ ሶስቱ ጉልህ የሆኑ የዲፕሎማሲ ስኬቶች ተደርገው በዓለም አቀፍ ደረጃ እውቅና ያገኙ ናቸው። እንዳልኩሽ አልጊ፣ ሰፊ የሆነ የዲፕሎማሲ እንቅስቃሴ የተሰራበት የታላቁ ህዳሴ ግድብ ግንባታ ከዚህም በላይ ሰፊ የሆኑ የዲፕሎማሲ ስኬቶች የተገኙበት ነው። በዋናነት ግን በአንኳርነት የሚጠቀሱ ሀሳቦች እነዚህ ናቸው ማለት እንችላለን። ይሄም ማሳያው በአሁኑ ሰዓት 94% በላይ የታላቁ ህዳሴ ግድብ ግንባታ የግንባታ ሂደቱ ደርሷል። በዚህ ዓመት አምስት ዋና ዋና ቋሚ ተርባይኖች አገልግሎት ይሰጣሉ ተብሎ የሚጠበቅ ነው። እስከዚህ ድረስ ሲደርስ እንግዲህ በርካታ የሆኑ ክርክሮችና ሙግቶች የተደረጉበት ነው። ላብነት ሊጠቀስ የሚችለውንና በቀጣይ የምጋብዛቸውን አንድ ያዘጋጀሁትን ዜና ደግሞ ተከታትለው ሲመለሱ የግብፅ ዋና ዋና የመደራደሪያ ሀሳቦች በተለይ የቅኝ ግዛት ሀሳቦች የትኞቹ ናቸው የሚለውን ደግሞ ለማስቃኘት እሞክራለሁ። ዜናውን ተከታትለን እንመለስ። ኢትዮጵያ የታላቁ ህዳሴ ግድብ ግንባታን እውን ማድረግ ከጀመረችበት ጊዜ አንስቶ በውሃ አጠቃቀም መርህ ላይ የድርሻዋን መብት ባረጋገጠ መልኩ ፍትሐዊና ምክንያታዊ ተጠቃሚነት መኖር አለበት ስትል ዛሬም ድረስ የያዘችው አቋም ለዘመናት ባልተቀያየረ መንገድ እንደጸና ይገኛል። ከሰሞኑ ኢትዮጵያ፣ ሱዳንና ግብፅ በዚህ በአዲስ አበባ ሲያደርጉት የነበረው የታላቁ ህዳሴ ግድብ ግንባታ አራተኛው ዙር ድርድር በግብፅ ግትር አቋም ሳቢያ ሳንካ ገጥሞት ያለ ስምምነት ተጠናቋል። በአፍሪካ ህብረት ጥረት የተካሄደው የሶስቱ ሀገራት ድርድር ከዚህ ቀደም በመርህ ደረጃ ስምምነት ያደረጉበትን 16 አንቀጾች ባሉት የጋራ መተዳደሪያ ሰነድ ላይ የተመሰረተ ስምምነት እንዲያደርጉ ቢጠበቅም የካይሮ ተደራዳሪዎች ግን ከስድስተኛው አንቀጽ በላይ መጓዝን አልመረጡም። ግብፅ በአባይ ውሃ ላይ ኢትዮጵያ የሌለችበትን የቅኝ ግዛት ውል ይመለስልኝ ተደጋጋሚ ጥያቄ ማንሳቷ ለዚህኛውም ድርድር መጨንገፍ እንደ ምክንያትነት ተነስቷል። ለመሆኑ በዓለም አቀፍ የውሃ ፖለቲካና ሕግ ካይሮ በአባይ ውሃ አጠቃቀም ላይ የምታነሳው የቅኝ ግዛት ዘመን ሕግጋቶች ምን ይመስላል? አስተሳሰቧስ ዘመኑን ለዋጀው የድንበር ተሻጋሪ ወንዞች አስተዳደር እንደምን ያለ ነው? በዚህ ጉዳይ ዙሪያ የዓለም አቀፍ የውሃ ሕግ ተመራማሪና የሕግ ባለሙያዋ ፌቨን ሳሙኤል የሚከተለውን ምላሽ ሰጥተውናል።
ግብጽ የምታነሳቸው የቅኝ ግዛት ውሎች በተለይም ግብጽና ሱዳን ሙሉ በሙሉ በሚባል ደረጃ ሁለቱ ተካፍለው በጋራ ለመጠቀም የሚያስችላቸውን ስምምነት ያደረጉበት ነው። ስለዚህ ኢትዮጵያ ባልተስማማችበት ወይም አባል ባልሆነችበት የትኛውም አይነት ስምምነት የምትገደድበት የህግ አግባብ የለም ማለት ነው።
በእርግጥም የግብፅ ይህንን መሰል ሀሳቧ ለዘመናት የድንበር ተሻጋሪ ወንዞች አስተዳደርና ፍትሐዊ ተጠቃሚነት ተቀባይነት ባይኖረውም በተለያዩ የሶስቱ ሀገራት ድርድሮች ከጸጥታው ጥበቃ ምክር ቤት እስከ አዲስ አበባ፣ ከካይሮ እስከ ካርቱምና ኮንጎ ድረስ ስታስተጋባው ቆይታለች። ዘመኑን የዋጀ አስተሳሰብ ባይሆንም ቅሉ። እንዲያም ሆኖ ኢትዮጵያ የታችኛው ተፋሰስ ሀገራትን ያላገለለ ፍትሐዊ የውሃ አጠቃቀም መርህን በመከተል የተፈጥሮ ወንዟን የማልማት ዓለም አቀፋዊ መብት እንዳላት የተጠናከረ የውሃ ፖለቲካና ዲፕሎማሲ መሰራት እንደሚገባው የጠቆሙት ደግሞ የፖለቲካና የኢኮኖሚ ምሁሩ ዶክተር አሰፋ ሞረዳ ናቸው።
ህዝብ ለህዝብ ባለን ግንኙነት የኢትዮጵያ እውነታ መውጣት አለበት። እንግዲህ የኢትዮጵያ cultural diplomacy ም አለ፣ public diplomacy አለ። በእነዚህ ነገሮች በመታገዝ ኢትዮጵያ ስለ እውነታው ለምን እንደገደበች፣ ምን ማድረግ እንደምትፈልግ፣ ግብፅንም መጉዳት እንደማትፈልግ፣ ሌላኛው ደግሞ ሱዳንን መጉዳት እንደማትችል ኢትዮጵያ ሳይሆን ሌሎቹም አፍሪካ ሀገር 10ሩ አፍሪካ ሀገራት በዚህ ጉዳይ ላይ ሊመለከተኛል የሚሉት ነገሮች ሁሉ መሰራት አለበት፣ መነገር አለበት፣ መታየት አለበት።
ይህ ብቻም አይደለም። የኢትዮጵያን የውሃ ሀብት ድርሻ ሚዛኑን ለማስጠበቅና የአሁኑና የመጻኢውን ትውልድ ታሳቢ ያደረገ አጠቃቀም ሕጋዊና ታሪካዊ እንደዚሁም ተፈጥሯዊ መብቷን እውን ለማድረግ ከመቼውም ጊዜ በላይ ሊሰራበት ይገባል ይላሉ የዓለም አቀፍ የውሃ ሕግ ተመራማሪዋና የሕግ ባለሙያዋ ፌበን ሳሙኤል።
ግብጽ ልታደርግ የምትችለው በጣም በዲፕሎማሲ ጫናው በዓለም አቀፉ ማህበረሰብ እንዳልኩ በጣም ጫና አድርጋ በተቻለ መጠን የአባይ ግድብ እንኳን ማስቆም ባይቻል ተጠቃሚነት ላይ ግን ለማስቆም ነው ጥረት እያደረጉ ያሉት፣ ለማድረግም የሚጥሩት። ስለዚህ ከኢትዮጵያውያን የሚጠበቀው አንደኛ ይሄ የህዳሴው ግድብ ብለን እኛ እየሰራን እየገነባ ነው ያለው የኢትዮጵያ የመልማት መብቷን ለማስጠበቅ ነው።
የእነሱን ይሄ no significant harm ተብሎ የተቀመጠውን፣ በህግ ደረጃ የተቀመጠውን ለመንካትና እነሱን ለመጉዳት እንዳልሆነ፣ ነገር ግን የራሳችንን ጥቅም ለማስጠበቅ የሚደረግ መብት ነው። ይሄ ደግሞ የዓለም አቀፍ ህግ ተግባራቶች ናቸው እነዚህ።
አሁናዊው የታላቁ ህዳሴ ግድብ ግንባታ 94% በላይ ደርሷል። አምስት የግንባታው ተርባይኖችም በዚህ ዓመት ስራ እንደሚጀምሩ ይጠበቃል። ቀሪ ስራዎችን በበረታ ክንድ ከመጨረሱ ጎን ለጎን የግብፅን የተዛነፈ አካሄድ ለማረም ያልተቋረጠ የውሃ ዲፕሎማሲ ተግባራት መሰራት እንዳለባቸው የተናገሩት ደግሞ አምባሳደር ዲና ሙፍቲ ናቸው።
ይሄ ግድብ የወዳጅነት መንስኤ መነሻ እንጂ የሚሆነው፣ የግንኙነት መነሻ ነው እንጂ የሚሆነው፣ የታችኞቹን ተፋሰሱን ሀገሮች የሚጠቅም እንደሆነ እንጂ አይጎዳም የሚለውን አቋም አሁንም ማስተጋባት ነው። ኢትዮጵያ ይህንን ሀብቷን በሌሎች ጎረቤት ሀገሮች ክሳራ እንደማይሆን፣ ሌሎችም እየተጠቀሙ እኛም መጠቀም እንደምንችል፣ ነገር ግን በተቻለ መጠን የውሃ ፖለቲካችን የእኛን ብሔራዊ ጥቅም ከማስጠበቅ አልፎ ወደ ግጭት የማያመራ መሆን እንዲችል ስራ መሰራት አለበት።
ሰሞነኛውን ያለ ስምምነት የተጠናቀቀውን የኢትዮጵያ፣ ሱዳንና ግብጽ ድርድር የአፍሪቃ ህብረት መልሶ እንደሚያስጀምረው የሚጠበቅ ጉዳይ ቢሆንም፣ ካይሮ ለአያሌ ዘመናት ከምታነሳው የቅኝ ግዛት ውል ጎታች ሀሳቧን ለማስጣል በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንደዚሁም ምሁራን የኢትዮጵያን እውነት በመግለጥና በማሳወቅ ረገድ ያላሰለሰ ጥረታቸውን ማድረግ እንደሚኖርባቸው ተመላክቷል። አዎ፣ እንግዲህ ዜናው ላይ እንደተከታተልነው የግብጽ ፖለቲከኞች ወይ ደግሞ ተደራዳሪዎች የቅኝ ግዛት ውሎችን በተደጋጋሚ ጊዜ እያነሱ መምጣታቸው ለዚህኛው ለአራተኛው ዙር ያለ ውጤት መጠናቀቅም እንደ ምክንያት የሚጠቀሱ ናቸው። ብዙ ጊዜ የሚነሳው ጥያቄ ታዲያ አልጋነሽ፣ የትኞቹ ነጥቦች ናቸው ግብጽ የቅኝ ግዛት ውሎችን እያነሳች ለድርድር የምታነሳቸው የሚሉ ሀሳቦች ይነሳሉ። በዋነኛነት 1929 እና 1959 የተደረጉ ስምምነቶች ናቸው። በሁለቱ ዘመናት ኢትዮጵያ አልነበረችበትም። ሁለቱ ሀገራት በተለይ ግብጽና ሱዳን በቅኝ ግዛት በብሪታንያ፣ በታላቋ ብሪታንያ ቅኝ ግዛት ስር በነበሩ ጊዜ የተደረጉ ስምምነቶች ናቸው። በሁሉም ዘመናት ከላይ ለመጥቀስ እንደሞከርኩት ኢትዮጵያም አልነበረችበትም። በ1929 ላይ የነበረው ስምምነት ወንዙን የመጠቀም ሙሉ መብት ለግብጽ የሰጠ ነው። በህዳሴ ግድቡ ላይ የትኛውም አይነት ሀገር መጥቶ ፕሮጀክት ሊሰራ ቢችል እንኳን ፍቃድ የሚያገኘው ከግብጽ ብቻ ነው ይላል። ይህም ምን ያክል ፍርደ ገምድል አስተሳሰብ፣ የቅኝ ግዛት አስተሳሰብ እንደሆነ ማየት እንችላለን። 1959 ደግሞ የውሃውን አጠቃቀም በተመለከተ ቀጥታ ለሱዳንና ለግብጽ የሰጠ ነው። ይህም 55.5 ቢሊዮን ሜትር ኪዩብ ውሃ ግብጽ እንድትጠቀመው፣ እንደዚሁም ደግሞ 18.5 ቢሊዮን ሜትር ኪዩብ ውሃ የሚሆነውን ደግሞ ሱዳን እንድትጠቀመው ያደረገ ነው። ነገር ግን እዚህ ላይ ማየት የምንችለው 86% የሚሆነውን ውሃ የምታዋጣው ኢትዮጵያ በዚህ ስምምነት ውስጥ አልተካተተችበትም። ግብጽ እንግዲህ ከጸጥታው ጥበቃ ምክር ቤት እስከ አፍሪካ ህብረት በቀደም ሲደረግ እንደነበረው አይነት ድርድር የተለያዩ ሀሳቦችን በማምጣት አሁንም የቅኝ ግዛት ውሎች ይተግበሩልኝ አይነት ጥያቄ ማንሳቷ ምናልባት ለዚህኛው ድርድር እንደ መጨንገፍ ምክንያት ተደርጎ የሚቆጠር ነው። የኢትዮጵያ እውነታዎች ግን አሉ። እንደ መውጫ ማነሳቸው የመጀመሪያው ነገር የጋራ ተጠቃሚነትን መሰረት ያደረገ የመልማት ስትራቴጂ የነደፈችበት ነው። የታችኛውና ላይኛው ተፋሰስ ሀገራት ምንም አይነት የጉልህ ጉዳት ሳያስከትሉ በጋራ የመልማትን ስትራቴጂ የተነደፈበት ነው። ለጋራ ብልጽግናና የዓለም አቀፍ የውሃ ድንበር ተሻጋሪ ወንዞችን ህግጋት መሰረት ያደረገ የውሃ አጠቃቀም ስትራቴጂን መከተሏ ለሁለቱ ሀገራት በተለይ በላይኛውና በታችኛው ተፋሰስ ሀገራት ምንም አይነት ጉዳት ሳያስከትል ይልቁንም የብልጽግናቸው፣ የጋራ መታያቸው፣ የጋራ ውበታቸው፣ የጋራ የኢኮኖሚ መጠቀሚያ አምዳቸው ተደርጎ ሊወሰድ የሚችል ግንባታ እንደሆነ ኢትዮጵያ እውነታው አላት። እንግዲህ በቀጣይ በአፍሪካ ህብረት አደራዳሪነት አምስተኛው ዙር ይቀጥላል ተብሎ ይታሰባል። ለጊዜው ያሉ መረጃዎች ግን እነኚህ ናቸው። አልጋነሽ።
አመሰግናለሁ ሰለሞን። ተመልካቾቻችን፣ አሁን ወደ ባልደረባዬ ይመር ወደ ያዘው መረጃ ነው የማልፈው። ይመር፣ ወደ አንተ መለሳለሁ። በሰሜኑ የሀገሪቱ አካባቢዎች የተከሰተው ድርቅ በሰውና በእንስሳት ላይ ከፍተኛ ጉዳት እያስከተለ በመሆኑ አስቸኳይ የሰብአዊ ድጋፍ የሚሹ ወገኖች ድጋፍ እንዲደረግላቸው ጠይቀዋል። እርዳታው በወቅቱ ካልደረሳቸውም ችግሩ የከፋ ጉዳት ሊያስከትል እንደሚችል ነው በድርቅ አደጋ የተጎዱት ወገኖች የተናገሩት። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ይመር አደም በቀጥታ መስመራችን ላይ ይገኛል። ይመር፣ በድጋሚ እንዴት ውሏል? እስቲ በዋናነት በሰሜኑ የሀገሪቱ አካባቢ የተከሰተው የድርቅ መንስኤ ምንድን ነው? ዋና ችግሩ ምንድን ነው ተባለ መንስኤው?
በዋናነት እንግዲህ መንስኤ ወይም ደግሞ ምክንያት ተብሎ ሊጠቀሱ የሚችሉት ነገሮች ሁለት ናቸው። እነሱም ደግሞ የተፈጥሮ እና በሰው ሰራሽ ችግሮች ሊከሰት የሚችል ድርቅን ተከትሎ ነው እንግዲህ በርካታ ዜጎች ለአስቸኳይ ሰብአዊ ድጋፍ የተጋለጡትና እንዲሁ ደግሞ እንደ ቤተሰብ አባል የሚቆጥሯቸውን እንስሳቶቻቸውንም በሞት እንዲነጠቁ የሆነባቸው ማለት ነው። የተፈጥሮ ችግሮች ወይም ደግሞ በተፈጥሮ ሳቢያ ይመጣል ብለን የምናስበው እርግጥ ነው እንደ ሀገር ኢትዮጵያ ብቻ ሳይሆን ይህ ነገር በአየር ንብረት ለውጥ ሳቢያ ዓለምም እየተፈተነበት ያለው ጉዳይ ነው። ይህም ሲባል እንግዲህ በኢትዮጵያ የዝናብ ወቅት ተብሎ የሚታወቀው የክረምት በአብዛኛው የሀገሪቱ አካባቢ መዝነብ የነበረበት ወቅት በተለይ አሁን የሰሜኑ የሀገሪቱ አካባቢዎች በአማራ ክልል የዋግ ኽምራ ዞንን፣ ሰሜን ጎንደርንና ሌሎች የኦሮሞ ብሔረሰብ አስተዳደር ዞንና 9 ዞኖችን ጨምሮ እንዲሁም ደግሞ በአፋር ክልል የጭፍራ አካባቢዎችና ሌሎች አካባቢዎችንም በትግራይ ክልል ልናነሳ እንችላለን። እነሱ ወቅቱን ዝናቡ አንደኛ የዝናብ መቆራረጥና እንዲሁም ደግሞ ወቅቱን ያልጠበቀ ዝናቡ ወቅቱን ጠብቆ ባለመዝነቡ ተያይዞ የግብርና ስራዎች መስተጓጎላቸውን ተከትሎ የመጣ ድርቅ ነው። ይህም ሲባል ክረምት ነውና ዝናብ ይዘንባል ብለው የአካባቢው ማህበረሰብ ማሳቸውን አልስሰው ሰብል የዘሩበት ነበረ። ነገር ግን ያ ሰብላቸው አፈር በልቶት ነው የቀረው፣ ምንም እንኳ ሰብል ወይም ደግሞ ምርት ሳይሰጣቸው ማለት ነው። ይህንን ተከትሎ እንግዲህ ዝናብ አለመዝነቡ የግብርና ስራዎችን መስራትም ያለመስራትም ብቻ ሳይሆን ለእንስሳቶቻቸውም የግጦሽ መሬትም እንዳያገኙ ነው የሚያደርጋቸው። እንግዲህ የተፈጥሮ መንስኤዎችን ካነሳን ደግሞ የሰው ሰራሽ ችግር የሚባለው እንግዲህ በተለያዩ አካባቢዎች የሚከሰቱ ግጭትን ተከትሎ የሚመጡ መፈናቀሎች እንዲሁም ደግሞ በአንድ በኩል የዝናብ መቆራረጥ ወይም ደግሞ ወቅቱን ያልጠበቀ ዝናብ አለ ብለን ካልን ደግሞ በአንድ በኩል ደግሞ ጎርፍ ወይም ደግሞ የጎርፍ መጥለቅለቅ ይከሰታልና ይህንን በሶማሌ ክልል በቅርቡ የሆነው ነገር ልናነሳ እንችላለን። እንዲሁም ደግሞ በደቡብ ኢትዮጵያ ክልል በደቡብ ኦሞ ዞን የዳሰነች ወረዳ ላይ የኦሞ ወንዝ ሞልቶ ያስከተለውን ጉዳትም የቅርብ ትውስታ ነው። እዛ ላይ ይህ ልናነሳ እንችላለን። እንግዲህ ድርቅን ተከትሎ እየመጡ ያሉ ዳፋዎች ወይም ደግሞ ችግሮች በተፈጥሮና ሰው ሰራሽ ችግሮች ነው የምንለው ይህን ነው። ለማንኛውም ግን የሰሜኑ የሀገሪቱ አካባቢዎች አሁን ድርቅ የተከሰተበት የአማራ ክልልና ትግራይ ክልል እንዲሁም አፋር ክልል ማለት ነው። ከዚህ በፊት በሰሜኑ ጦርነት ከአንድ ዓመት በፊት ሲፈተን የነበረ ነበረ። ከዛ ችግር ሳይወጣ ነው አሁን ደግሞ የተፈጥሮ አደጋው ይኸው ድርቅ የመጣበት ልንል እንችላለን። ለማንኛውም እዚህ ላይ ያጠናቀርነው ዘገባ አለ፣ ተከታትለን እንመለስ። አልጋነሽ። ከአንድ ዓመት በፊት በጦርነት ሲፈተን የቆየው የሰሜኑ የኢትዮጵያ ክፍል አሁን ላይ ደግሞ በድርቅ አደጋ ውስጥ ወድቋል። በአማራ፣ በትግራይና በአፋር ክልሎች የተለያዩ አካባቢዎች ላይ የተከሰተው ድርቅ በርካታ ዜጎችን የሚላስ የሚቀመስ አሳጥቶ የሰውን የሚሆን እንስሳትን ሕይወት ማስቀጠል ከባድ ሆኖባቸዋል።
ያለን ፍየል በድርቅ እየሞቱ ነው። ያለን ንብረት ችግር እየወደመ ነው፣ እያለቀ ነው። ገንዘቡም ያው ሰውነታችን ጤናውም ቢበላ ችግሩ ይዟል እንጂ ስንመጣም የምግብ ችግረት ነው፣ እጥረት ነው ይላሉ።
አሁንም ቢሆን ከጸጥታ ችግር ያላገገመው የአማራ ክልል ውስጥ የዋግኽምራ ብሔረሰብ አስተዳደርን ጨምሮ በ9 ዞኖች የተከሰተው ድርቅ ባለፈው ክረምት ዝናብ ባለመዝነቡ ጉዳቱን የከፋ አድርጎታል።
አጠቃላይ እንደ ዞን የለየናቸው ወደ 425,130 ተጋላጭ ማህበረሰቦች አሉ። ከዚህ ውስጥ 180,580ዎቹ ደግሞ ቅድም ባልሁት ቀበሌና ወረዳ አካባቢ ቀጥታ በድርቁ የከፋ አደጋና ችግር ያጋጠማቸው ናቸው ብለን የለየ ነው።
በትግራይ ክልልም የተከሰተው ድርቅ ከ4 ሚሊዮን በላይ የሚሆኑ የክልሉ ነዋሪዎች ለአስቸኳይ የሰብአዊ ድጋፍ አጋልጧል።
ድርቁ እስካሁን ያመጣውን impact ወደ 4.5 ሚሊዮን የሚሆን ሰው ነው በምግብ እርዳታ ፈላጊ ሆኖ የተጠናው። ይሄ multi-sectoral assessment ነው። ከፌዴራልም የመጡት በተለይ ደግሞ ከጤና ሚኒስቴር፣ ከትምህርት ሚኒስቴር እና አንዱም ከ National DRMC ወይ ደግሞ ከአደጋ ስጋት አመራር ኮሚሽን በጋራ ያጠኑት ነው።
በድርቅ ለተጎዱ ወገኖች በመንግስትና በተወሰኑ የግል ተቋማት በኩል የዕለት ደራሽ ድጋፍ የማድረግ ጥረቶች ቢኖሩም ከችግሩ አሳሳቢነት አንጻር ግን በቂ አይደለም ብለዋል።
እህሉ የቀረበው እህል በቂ ባለመሆኑ በተጋላጭ ደረጃ ከለየናቸው ሰዎች ወደ 67,000 የሚሆኑት አንድም ዙር ገና የሰብአዊ ድጋፍ ያልደረስንባቸው ማህበረሰቦች አሉ። እነሱ እስካሁን እኛን እየጠበቁ ነው። የሚያግዘን አካል ጥሪ እያደረግን ነው ያለነው። ተጨባጭ እገዛ አላገኘንም። ይህም በመሆኑ በሳህላና አበርገሌ ወረዳዎች በሁሉም የእንስሳት አይነት ወደ 10,000 የሚሆኑ እንስሳት ሙተውብናል።
በአጠቃላይ ለ466,602 አካባቢ የሚሆን individuals ድጋፍ አድርጎልናል። በዚህ አጋጣሚ ለፌዴራል ስራ አመራር ኮሚሽን ማመስገን እንፈልጋለን። ስለዚህ ያለው ነገር ይህንን ተሰጥቷል። እስካሁን ወደ ትግራይ መጓጓዝ የተጀመረበት ሁኔታ ነው ያለው።
ይህንን ተጠናክሮ መቀጠል አለበት የሚል መልእክት ማስተላለፍ እንፈልጋለን።
ከአማራና ትግራይ ክልል በተጨማሪ ሁለቱን ክልሎች በሚያጎራብተው አፋር ክልልም ድርቅ ከተከሰተ ዋል አድር ብሏል። በዚያም በርካቶች የሰብአዊ ድጋፍ እየጠበቁ ሲሆን እንስሳቶቻቸውም ለሞት እየተዳረጉባቸው ነው። በአጠቃላይ በሰሜኑ የሀገሪቱ አካባቢዎች የተከሰተው ድርቅ በሰውና በእንስሳት ላይ ከፍተኛ ጉዳት እያስከተለ በመሆኑ ከመንግስት ባሻገር የሁሉም ኢትዮጵያውያን አስቸኳይ ድጋፍን ይፈልጋል። በሌላ በኩል ደግሞ በሶማሌ ክልልና በደቡብ ኢትዮጵያ ክልል ዳሰነች ወረዳ የተከሰተው የጎርፍ አደጋ ከሰሞኑ ከፍተኛ ጉዳት አድርሷል። ይህም በመሆኑ በሀገሪቱ አስቸኳይ የሰብአዊ ድጋፍ የሚሹ ዜጎችን ቁጥር ከፍ እንዲል አድርጎታል።
እንግዲህ በሀገር አቀፍ ደረጃ አሁን ላይ አስቸኳይ ሰብአዊ ድጋፍ የሚሹ ወገኖች ከ6.5 ሚሊዮን በላይ ደርሷል። ይህንንም ደግሞ እስካሁን ድረስ እየተደረገ ያለው በኢትዮጵያ መንግስት በራስ አቅም ለወገን ወይም ለዜጎች የመድረስን የተለያዩ ጥረቶችና ድጋፎች እየተደረጉ ነው። ከዛም ባሻገር ደግሞ የተወሰኑ የግል ተቋማትም እንዲሁ አሁን ላይ ወደዚህ ለወገን የመድረስ ወይም ደግሞ የተለያዩ ድጋፎችን እያደረጉ መሆኑም ይስተዋላል። ነገር ግን በቂ አይደለም። ምክንያቱም ድርቁ ያጋጠመው በተለያዩ የሀገሪቱ አካባቢዎች እጅግ ችግሩ የሰፋ ነው። ከዛ አንጻር አሁንም የበለጠ ርብርብ የሚያስፈልግ ነው። የኢትዮጵያ መንግስት በራሱ ሰፊውን ድጋፍ ነው እያደረገ ያለው። የዓለም አቀፍ ረጂ ወይም ደግሞ ግብረሰናይ ድርጅቶች የሚባሉት እንኳ 20% የሚሆኑ ብቻ ነው እስካሁን ድረስ እየሰሩ ያለው። በሚፈለገውና በአቅማቸው ልክ አይደለም ተብሏል። በእኔ በኩል ይህ ነው። አልጋነሽ።
አመሰግናለሁ ይመር። ተመልካቾቻችን እዚህ ጉዳይ ላይ ነው የምንቆየው። ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም ናቸው። ከእሳቸው ጋር ቆይታ አደርጋለሁ። አምባሳደር ስለመጡ እናመሰግናለን። መልካም። እስቲ በሰው ሰራሽና በተፈጥሮ አደጋዎች የተለያዩ ወገኖቻችን ለድርቅ ተጋልጧልና ድጋፉ ድርቁ ያስከተለው ደግሞ ከፍተኛ ችግር አለና እስቲ እነዚህ አስቸኳይ ድጋፍ የሚሹ ወገኖችን ተደራሽ ለማድረግ የክልል መንግስታት የተለያዩ ጥረቶችን በራሳቸው ሲያደርጉ ይስተዋላልና እስቲ ከክልል መንግስታቱ ጥረት ባሻገር የፌዴራል አደጋ ስጋት ስራ አመራር ኮሚሽን ጥረት እንዴት ነው የሚገለጸው እነዚህን ወገኖች ድጋፍ ከማድረስ አንጻር?
በጣም አመሰግናለሁ። የቅድም ከክልሎችም ሲገለጽ እንደነበረ በዘገባውም እንደሰማ ነው በአገራችንም በዚህ የአፍሪካ ቀንድ በሚባለው አካባቢ ላይ በ50ና በ70 ዓመታት ታይቶ የማይታወቅ ድርቅ ተከስቷል። ይህ ከዛ ሳናገግም እንደገና ሌላ ድርቅ በተለይም በሀገራችን ሶስት ክልሎች ላይ በትግራይ፣ በአማራና በአፋር ሌሎችም ኪስ የሆኑ የተለያዩ ቦታዎች ላይ ተከስቷል። ይሄ ወደ 3.8 ሚሊዮን ሕዝብን የሚያካትት ነው። ከዛም አልፎ ከድርቅ በተጨማሪ የጎርፍ አደጋም ተከስቷል። የጎርፉ ወደ 1.5 ሚሊዮን ዜጎቻችን ለጉዳት የዳረገ ነው። ከዛ ውስጥ ደግሞ 630 ሺህ አካባቢ ተፈናቅሏል። እነዚህን በአንድ ላይ ወስደን በፌዴራል መንግስት አቅም የጎርፉን ለህይወት አደጋ እንዳይሆን በተለይም ከመከላከያም ከባህር ኃይልም ጋር በመተባበር ሄሊኮፕተሮችና ጀልባዎችንም ጭምር በመጠቀም የነፍስ አድን ስራም ስንቅን የማቀበል ስራም ሲሰራ ነው የነበረው። በዚህም ህይወት ለጉዳት እንዳይደረግ ሰፊ ርብርብ ተደርጓል። አሁን የዝናብ ሁኔታ ጋብ እያለ ስለሆነ የተፈናቀሉ ሰውም ወደ የአካባቢ የመመለስ ሁኔታ እያየን ነው። ከድርቁ ጋር ተያይዞ የጎርፉንም ጨምረን ለ6.5 ሚሊዮን ለሚጠጉ የማህበረሰባችን ክፍሎች ቅድም ሲገለጽ እንደነበረ ወደ 1.3 ሚሊዮን ኩንታል የሚያክል የተለያዩ የእህል አይነቶች ተሰራጭተዋል። ይሄ ወደ 11 ቢሊዮን የሚገመት ወጪ የሚያስወጣ ነው። ከዛም አልፈን በተለይም ትግራይ ላይ ሶስት ዞኖች ከሶስት ከአራት ዞኖች፣ አፋር ላይ ሶስት ዞን እና አማራ ክልል ላይ ስምንት ዞኖች የተጠቁትን ወስደን ለነሱ ደግሞ አጋር አካላትም የዓለም ምግብ ፕሮግራም CRS የሚባለው መንግስትም ርብርብ እያደረግን የምንገኘው፣ ግን ሁሉም አካላት ደግሞ በዚህ ርብርብ ላይ እንዲሳተፉ በዚህ አጋጣሚ ጥሪ ለማቅረብ ይፈልጋል።
መልካም አምባሳደር፣ ድጋፉን በማድረስ ሂደት እንደ ጸጥታ ያሉ ችግሮችን እንዴት መሻገር ቻላችሁ?
ይህ እንግዲህ ትክክለኛው ነጥብ ነው። በተለይም ሰሜን ጎንደር ላይ ለምንሰራቸው ስራዎችና በዋግምራ ዞን ላይ የምንሰራቸው ስራዎች ላይ ወረዳዎችን በተለያየ መንገድ የማድረስ ስራዎች ቢኖሩም የጸጥታው ሁኔታ የተወሰነ መስተጓጎል ሲፈጥር ነበር። ይህንንም ከተለያዩ በየአካባቢው ካሉ ኮማንድ ፖስቶች ጋር በመሆን ከጸጥታ ጥምር ኮሚቴዎች ጋር በመሆን ለማለፍ የምናደርገው ሙከራና ስራ አለ። ግን ባሰብነው ልክ በእነዚህ አካባቢዎች ላይ ያለውን ተረጂ በመድረስ በኩል የራሱ የሆነ ጫና እንደነበረው ግን መግለጽ ይቻላል።
መልካም አምባሳደር፣ የመጨረሻ ጥያቄ እናድርገውና የአስቸኳይ ድጋፉን በማድረስ ሂደት ከማን ምን ይጠበቃል? ከክልል መንግስታት፣ ከፌዴራል መንግስት፣ አጠቃላይ ባለድርሻ አካላትም ያው የራሳቸው ሚና መጫወት እንዳለባቸው ይታወቃል ነው። እስቲ የሚያስተላልፉት መልእክት ከማን ምን ይጠበቃል የሚለው።
ይህ በጣም ትክክለኛ ነጥብ ነው። እንግዲህ በአንድ በኩል ህዝብን ለማገልገል ነን ያለ ነው። በሌላ በኩል የምንሰራቸው ተቋማት የሚያበረክቱ አገልግሎቶችም ከህዝብ ጋር የተያያዙ ስለሆኑ ህዝብ ችግር ውስጥ በሚወድቅበት ጊዜ ባይተዋር ሆነን የምናይበት ሁኔታ ሊኖር አይችልም። ስለዚህ ቀበሌው በደረጃው፣ ወረዳዎች በደረጃቸው፣ ዞኖች በደረጃቸው እና ክልልም በደረጃው የሚሰራውን ስራ አጠናክሮ መቀጠል አለበት። ከዚህ በፊት እንደምናስበው ሁሉንም ነገር አጋር አካላት ይሸፍናሉ የሚባለው ነገር አሁን እየተሳካ አይደለም። አሁን ተቋርጦ የነበረው የተጀመረውም በ20% አቅም ብቻ ስለሆነ ሁሉም ሰው ተረባርቦ ችግርን ለማለፍ መስራት አለበት የሚል ጥሪ ለማቅረብ ይፈልጋል።
መልካም። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም ስቱዲዮአችን መጥተው ስለሰጡን ማብራሪያ አመሰግናለሁ። መልካም ቀን ይሁንልዎ።
እኔም ከልብ አመሰግናለሁ።
አመሰግናለሁ።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥሏል። ካፍታ ቆይታ በኋላ ስንመለስ በኮይሻ የገበታ ለሀገር ፕሮጀክት አካባቢ የሚገነባው የኮይሻ ውሃ ኃይል ማመንጫ ግድብን የተመለከተ ዘገባ በኋላ ላይ ይዘን እንመለሳለን።
አዲስ ፖሊስ፣ አዲስ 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 ፖሊስ፣ አዲስ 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 ፖሊስ፣ አዲስ አዲስ። ፖሊስን በመተገን ከእያንዳንዷ ሰላም ጀርባ ፖሊስ ከህዝብ ውስጥ ወጥቶ ህዝብን እያገለገለ ፍትህ ባገር እንዲሰፍን ለህዝቦች ጥቅም የማለ፣ ስለ መልካም አስተዳደር ሌትና ቀን የሚሰራ ፖሊስ ለትራፊክ መድን፣ ፖሊስ ለወንጀል ምርመራ።
የኮይሻ ፊልድ ሆስፒታል የገበታ ለሀገር መዳረሻዎችን ለሚጎበኙ ቱሪስቶች በቂ የሕክምና አገልግሎት መስጠት በሚያስችል መልኩ መደራጀቱ ተገለጸ። ለባለፉት 2 ዓመታት ለአካባቢው ማህበረሰብ ሲሰጥ በቆየው አገልግሎት ከ20 ሺህ በላይ ሰዎች ጋር መድረስ መቻሉም ነው የተጠቆመው። ሮዛ መኮንን ዝርዝር አላት።
የገበታ ለሀገር ኮይሻ ፕሮጀክት እየለማበት የሚገኘው የኮንታና ኮይሻ አካባቢ በበርካታ የተፈጥሮ ሀብት የሚታወቅ ነው። ይህን አካባቢ ለመጎብኘት ለሚጓዙ አሊያም በአካባቢው ለሚኖሩ የማህበረሰብ ክፍሎች ታዲያ ከፕሮጀክቱ ጋር የተሳሰሩ የተለያዩ አገልግሎቶች እንዲሟሉ ተደርገዋል። ከዚህ ውስጥ አንዱ የሆነው ደግሞ የኮይሻ ፊልድ ሆስፒታል ነው።
ማን ያህል ደምትታ?
Qilleensa baase. እንደዚህ አይነት በቅርብ ይሄን ማግኘታችን በጣም አሪፍ ነገር ነው። ሌላ ነገር ስለሌለ አማራጭ ከተማ ወደ ከተማ ለመሄድ በጣም ርቀት ስላለው እዚህ መገኘቱ በጣም ወሳኝና አስፈላጊ ነው። ምርጥ ነገር ነው። አልጋ አላቸው። Treatment ኣቸው አሪፍ ነው። ዶክተሩም አሪፍ ነው። አቀባበሉ ጥሩ ነው።
ከዚህ በፊት አንድ ሰው ከታመመ ሕክምና ለማግኘት ከዚህ በጣም ሩቅ ቦታ ሄዶ ብዙ ትራንስፖርት ከፍሎ ዋጋ ከፍሎ እንደዚህ አይነት ሕክምና ነው ያገኛል። ግን አሁን በቅርብ ጊዜ የ field ሆስፒታል ከተመሰረተ ወዲህ ብዙ አይነት ለውጥ እያገኘን ያለንበት አግባብ አለ።
የኮይሻ ፊልድ ሆስፒታል በአይነቱ ልዩ ተደርጎ የተገነባ መሆኑን የሚገልጹት ሜዲካል ዳይሬክተሩ ዶክተር ናኦል ቱፋ ላለፉት 2 ዓመታት ለአካባቢው ማህበረሰብ አገልግሎት ሲሰጥ መቆየቱን ተናግረዋል።
ኮይሻ field ሆስፒታል normally የአሜሪካ level 4 field ሆስፒታል ሲሆን በሀገራችን ደረጃ ደግሞ በሕክምና ደረጃ ተቋማት ደረጃ ደረጃ 3 ሆስፒታል የምንለው ነው ወይም ደግሞ ጀነራል ሆስፒታል በምንለው ደረጃ ነው ያለው። So ይሄ ሆስፒታል በውስጡ ያካተታቸው መሰረታዊ የሆኑ service ኦች አሉት። ከነኚህ ውስጥ 60 የታካሚ አልጋዎች፣ የድንገተኛ ክፍል፣ የ ICU የጽኑ ህሙማን ሕክምና ክፍል፣ ሁለት ኦፕሬሽን ክፍሎች ይገኛሉ ማለት ነው። ከተመሰረተ ጀምሮ ላለፉት 2 ዓመት በዚህ በኮንታ ኮይሻ ወረዳ ውስጥ የተለያዩ አገልግሎቶች ሲሰጥ ቆይቷል።
እስካሁን ከ20 ሺህ በላይ ለሚሆኑ ነዋሪዎች አገልግሎቱ መሰጠቱን የሚጠቅሱት ሜዲካል ዳይሬክተሩ የእናቶች ጤና ጋር በተገናኘ በተለየ መልኩ ሆስፒታሉ ስራዎችን እያከናወነ መሆኑንም አውስተዋል።
የምንሰጣቸው አገልግሎቶች አንደኛው የአልትራሳውንድ አገልግሎት ለእናቶች available መሆኑ ነው። ከዛ ውጪ በአካባቢው ካለው ጤና ጣቢያ ጋር በመተባበር እናቶች ሁሉም እናቶች ከእርግዝና ከመጀመሪያው የእርግዝና ጊዜ ጀምሮ እስከ መጨረሻው እስከሚወልዱበት ሰዓት ድረስ የአልትራሳውንድ እንዲሁም ደግሞ ከኛም የሕክምና ባለሙያዎች ድጋፍ እንዲያደርጉ እናደርጋለን።
በሕክምና መሳሪያ አቅርቦት ረገድም የተሟላለት መሆኑን የገለጹት ዶክተር ናኦል የገበታ ለሀገር ፕሮጀክትን የሚጎበኙ ቱሪስቶችን በሚመጥን መልኩ የአገልግሎት አቅርቦት እንዲኖርም ተደርጓል ብለዋል።
በአሜሪካ መንግስት ድጋፍ የተደረገ ሆስፒታል ነው። ሁሉንም እቃ ስንል እያንዳንዱ ዘመኑ ያፈራቸውን በጣም ዘመናዊ የምንላቸውን የሕክምና አገልግሎቶች፣ የሕክምና መሳሪያዎች በውስጡ የያዘ ነው። ከ X-ray፣ ultrasound፣ የልብ አልትራሳውንድ፣ የልብ የኤሌክትሪክ conduction ምርመራ እንዲሁም ደግሞ ICU ውስጥ የመተንፈስ ለማይችሉ ሰዎች የመተንፈሻ ማሽን እስከነ fully ለ2 ሰዓት በ charge ትራንስፖርት ለማድረግ በሚያገለግል መልኩ በጣም compact በሆነ መልኩ የተዘጋጁ የ ICU ቬንቲሌተሮች አሉ ማለት ነው። የዚህ ሆስፒታል ሌላኛው ዋነኛው አላማው ከዚህ ከገበታ ለሀገር ጋር ተያይዞ የሚመጡ የውጭ ሀገር ቱሪስቶችን፣ ጎብኚዎችን available የሆነ ስታንዳርዱን የጠበቀ ሕክምና ለማስጠት እንዲያስችለን ነው።
የፊልድ ሆስፒታሉ በቅርበት ለሚገኙ የመንግስት ሆስፒታሎች የላቦራቶሪ ምርመራና የታካሚዎች ሪፈራል አገልግሎት በመስጠትም ድጋፍ እያደረገ ይገኛል።
የኢቲቪ አራት ማዕዘን ዜናዎቻችን ቀጥለዋል። አበይት ጉዳዮቹን በድጋሚ እናስታውሳችሁ። የኢትዮጵያን በተፈጥሮ ሀብት የመልማት መብት ለማስጠበቅና ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ የያዘችውን የተዛነፈ አቋም ለዓለም አቀፉ ማህበረሰብ ለማሳወቅ የተጠናከረ የውሃ ዲፕሎማሲያዊ አካሄድ ሊኖር እንደሚገባ ተገለጸ። በአማራ፣ ትግራይና በአፋር ክልሎች ላጋጠመው ድርቅ ድጋፍ እየተደረገ መሆኑን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። በኢትዮጵያ የውጭ ምንዛሬ ተመን ለማስተካከል በመንግስት የተወሰነ ውሳኔ እንደሌለ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። ከውጭ እስራኤል ያለ እረፍት ጋዛን መደብደቧ እንዳሳሰበው የተባበሩት መንግስታት ድርጅት ገለጸ። በኢትዮጵያ የውጭ ምንዛሬ ተመን ለማስተካከል በመንግስት የተወሰነ ውሳኔ እንደሌለ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። የብር ኖት በሀገር ውስጥ ለማተም መንግስት እቅድ አለው በሚል በአንዳንድ አካላት የወጣው መረጃም እውነት አለመሆኑን ተናግረዋል። ጌታቸው ባልቻ ተጨማሪ አለው።
የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ከባንኩ የሪፎርም ስራዎች፣ የማክሮ ኢኮኖሚ ወቅታዊ ሁኔታና ተያያዥ ጉዳዮችን በተመለከተ ለኢቢሲ ማብራሪያ ሰጥተዋል። ብር ከውጭ ሀገራት ገንዘቦች አንጻር ያለው የምንዛሪ ተመን ላይ ማስተካከያ ሊደረግ ነው በሚል በአንዳንድ መገናኛ ብዙኃን የሚነሳው ጉዳይ ትክክለኛ አለመሆኑንና በባንኩም እንዲህ አይነት ውሳኔ አለመወሰኑን ገልጸዋል።
እንግዲህ የውጭ ምንዛሬ ተመን ለውጥን አስመልክቶ በአሁኑ ሰዓት በብሔራዊ ባንክ በኩል የቀረበ ጥናትም በመንግስትም የተደረገ ውይይትም የተወሰነ ውሳኔም የለም፣ ፈጽሞ የለም። ከ3 ሳምንት በፊት ይመስለኛል የሕዝብ ተወካዮች ምክር ቤት የብሔራዊ ባንክ የስራ ኃላፊዎች ሪፖርት በሚያቀርቡበት ጊዜ ይሄን አስመልክቶ በብሔራዊ ባንክ የተገለጸ የተነሳም ጉዳይ የለም። ለፓርላማውም ይሄን አስመልክቶ የቀረበ እቅድም የለም። ስለዚህ በዚህ ረገድ በየቦታው የሚናፈሰው ወሬ መሰረተ ቢስ ነው። ይሄም እንዳልሆነ ማስተካከያ ሰጥተናል። ስለዚህ ይሄ ጉዳይ ይሄ ነው እውነቱ።
ኢትዮጵያ በ2015 በጀት ዓመት ከወጪ ንግድ፣ ከአገልግሎት ወጪ ንግድ እንዲሁም ከውጭ እርዳታና ብድር 24 ቢሊዮን ዶላር ማግኘቷን የገለጹት የብሔራዊ ባንክ ገዢ አቶ ማሞ ምህረቱ የሚገኘውን የውጭ ምንዛሪ በአግባቡ መጠቀም ያስፈልጋል ነው ያሉት።
ያለንን ውስን የውጭ ምንዛሬ በአግባቡ መጠቀም ያስፈልጋል። ስለዚህ ስትራቴጂካዊ ለምንላቸው ጉዳዮች የውጭ ምንዛሪያችንን መጠቀም ያስፈልጋል። አሁን በብሔራዊ ባንክ እንደ ትልቅ ትኩረት አድርገን የምንሰራው አንደኛ በኢትዮጵያ ውስጥ ሳይቆራረጥ የነዳጅ import እንዲኖር ማድረግ። ዘንድሮ ለምሳሌ ወደ 4.3 ቢሊዮን ዶላር ለነዳጅ ወጪ እናደርጋለን። ሌላው በጣም strategic የምንለው commodity ደግሞ ማዳበሪያ ነው። ዘንድሮ የግዢ ስርዓቱን መሰረታዊ በሆነ መልኩ ቀይረን ወደ 1.3 ቢሊዮን ዶላር ለማዳበሪያ እናውላለን። መድኃኒትን እና ደግሞ strategic የምንላቸው ኢንቨስትመንቶችን ለማሳለጥ፣ ለማቀላጠፍ ያለንን ውስን የውጭ ምንዛሬ ግኝት እንዲሁ በአግባቡ ካለብክነት እንጠቀማለን።
ከብድርና ከእርዳታ ሽግሽግ ጋር በተገናኘ እንደ አይኤምኤፍ እና የዓለም ባንክ ካሉ ዓለም አቀፍ አበዳሪ ተቋማት ጋር ፍሬያማ ውይይት መደረጉን አቶ ማሞ ምህረቱ አንስተዋል። የኢትዮጵያ የውጭ ዕዳ ከጥቅል ሀገራዊ ምርት አንጻር ባለፉት 5 ዓመታት በተሰሩ ስራዎች በእጅጉ መቀነሱንም ነው የተናገሩት። በዚህ ወር የዩሮ ቦንድ ብድር ወለድ ያልተከፈለው የውጭ ምንዛሪ በማጣት አለመሆኑንም ነው የገለጹት።
ለምሳሌ ለቻይና ወይም ሌሎች official አበዳሪዎች የተለየ treatment ከሰጠነው ያ treatment ለሁሉም አበዳሪዎች apply ማድረግ መቻል አለበት። ስለዚህ በአንድ በኩል ከ official creditor ኦች እና ከቻይና አበዳሪዎች ላይ የ debt suspension አግኝተን ለዩሮቦንድ አበዳሪዎች የምንከፍል ከሆነ በአጠቃላይ የዕዳ ሽግሽግ ስርዓቱን ያናገዋል ማለት ነው። ስለዚህ equality of treatment፣ comparable የሆነ treatment መኖር መቻል አለበት። ስለዚህ ሁሉም አበዳሪዎች እኩል መታየት መቻል አለባቸው። ስለዚህ ያን መርህ ተፈጻሚ ለማድረግ ነው እንጂ ቅድም እንዳልኩት በአሁኑ ጊዜ ለነዳጅ ወደ 4.3 ቢሊዮን ዶላር እንከፍላለን። ለማዳበሪያ ከ1.2 ቢሊዮን ዶላር በላይ እንከፍላለን። የ33 ሚሊዮን ዶላር ክፍያ በራሱ ትልቁ ነው ሳይሆን በአጠቃላይ የዕዳ ሽግሽግ ስርዓቱና ውይይቱን ስርዓት ባለው መልኩ ሁሉም አበዳሪዎችን በእኩልነት በሚያይ መልኩ እና ደግሞ በውይይትና በእቅድ ለመምራት የተደረገ ጥረት ነው።
ኢትዮጵያ በሀገር ውስጥ ገንዘብ ልታትም ነው በሚል በአንዳንድ አካላት የሚነገር መረጃ አለ ለሚለው ሀሳብም በመንግስት በኩል እንዲህ አይነት እቅድ አለመኖሩን አስረድተዋል።
ይህን ጉዳይ እኔም የሰማሁት በቅርቡ ነው። ኢትዮጵያ ውስጥ ካለ ኩባንያ ገንዘብን በማተም ረገድ ብሔራዊ ባንክ ያደረገው ስምምነት እና ውል የለም። በአጠቃላይ የገንዘብ ህትመትን በተመለከተ የገንዘብ ህትመት ራሱን የቻለ ቴክኖሎጂ የሚጠይቅ፣ በመስኩ የተማሩ ሰዎችን የሚጠይቅ፣ በዓለም አቀፍ ደረጃ ደግሞ የገንዘብ ህትመትን በተመለከተ አሉ የሚባሉ ኩባንያዎች በቁጥር ከአራት ወይም ከአምስት የማይበልጡ ናቸው። ስለዚህ ይህን በተመለከተ ከሀገር ውስጥ ኩባንያ ጋር የተደረገ ውልም ስምምነትም የለም።
የውጭ ባንኮች ወደ ኢትዮጵያ የባንክ ዘርፍ እንዲገቡ መንግስት የተለያዩ ተግባራትን እያከናወነ መሆኑንና የሀገር ውስጥ ባንኮችም ራሳቸውን ለውድድር ማዘጋጀት እንዳለባቸው የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ አስገንዝበዋል።
አርሶ አደሩ የሚጠበቅበትን ሀገራዊ ኃላፊነት እንዲወጣ ሰላምን ማረጋገጥ ይገባል ሲሉ የኮምቦልቻ አርሶ አደሮች ተናገሩ። በኮምቦልቻና አካባቢው አንጻራዊ ሰላም በመኖሩ በተረጋጋ መንፈስ የመስኖ ግብርና ስራቸውን እያከናወኑ መሆናቸውንም አርሶ አደሮቹ ገልጸዋል። ተስፋዬ ጫኔ ዝርዝር አለው።
የኢንዱስትሪ ከተማ እንደሆነች የምትታወቀው የኮምቦልቻ ከተማ በተለይ ደግሞ በዙሪያ ወደ ስድስት የገጠር ቀበሌዎችን እንደያዘች ይነገራል። እነዚህ ከስድስቱ ቀበሌዎች ደግሞ አምስቱ በተለይ ደግሞ በርካታ የውሃ አገልግሎት የሚሰጡ ውሃማ አካባቢዎች እንዳሉ ነው የሚገለጸው። እንግዲህ እነዚህ ከስድስቱ ቀበሌዎች መካከል አምስቱ በተለይ የመስኖ ስራ እንቅስቃሴ በስፋት ይከናወንባቸዋል። አርሶ አደሮችም አሁን በምንገኝበት አካባቢ የተለያዩ የአትክልትና ፍራፍሬዎችን እያመረቱ ነው የሚገኘው። አሁን ላይ እንግዲህ ወደ 269 ሄክታር መሬት የሚሆን በተለይ በክላስተር የድንችና ሌሎች አትክልትና ፍራፍሬዎች እየለሙ መሆኑን ተመልክተናል።
በግብርና ትምህርት እየተሰጠን ያለ ነው። የምንጠቀመው በመስመር ነው። ግብአት አሰጣጣችንም በስርዓት ስለሆነ አሁን ቢያንስ ከዚህ ከመሬት ከ100 ኬሻ በላይ እናመርታለን።
እንቅስቃሴው አሁን ለውጥ አለው። በጣም ዘመናዊ ነገር እየተጠቀመ ነው። ግብርና ጋር ተነጋግሮ፣ ግብርና ጋር ተዛዞ እጅና ጓንት ሆኖ እየሰራ ነው። ባለው ነገር በተነጋገረው መሰረት፣ ባዘዘው መሰረት መስበርም ማዳበሪያ በማንጠብጠብ በዝሪትም ባዘዘው መሰረት እየዘራ በለውጥ ላይ ነው ያለው።
ለሀገሪቱ ምጣኔ ሀብት ትልቁን ድርሻ እያበረከተ ያለውን የግብርናውን ክፍለ ኢኮኖሚ የአሰራር ሂደቱን ከዘመኑ ጋር ለማዘመን የተለያዩ ስራዎች በመከናወን ላይ ናቸው። በተለይ በስንዴ ላይ ተሞክሮ ውጤታማ የሆነውን የኩታ ገጠም የአስተራረስ ስነ ዘዴን በአትክልትና ፍራፍሬ ላይም ገቢር እየተደረገ ይገኛል። ለአብነት በደቡብ ወሎ ኮምቦልቻና አካባቢው እየተከናወነ የሚገኘው የክላስተር የአትክልትና ፍራፍሬ እርሻ በበርካታ አርሶ አደሮች ባህል እየሆነ ስለመምጣቱም ተገልጿል።
እንደኛ ከተማ አስተዳደር ባለሙያም እጅ አስገብቶ እየሰራበት ያለው ክላስተር ነው። ክላስተር ስንሰራ እንግዲህ የሽንኩርት ክላስተር አለን፣ የድንች ክላስተር አለ፣ የሰላጣ፣ የካውሎ እያለ እንደየ እንትኑ ይሄዳልና ክላስተር በሰራን ቁጥር ከብዙ ነገሮች እንድናለን። Management ኡ የተሻለ ሲሆን ከእርሻ ዝግጅት እስከ ሰብል ስብሰባ እስከ አትክልት ስብሰባ ያለው የአሰባሰብ፣ የተባይ መከላከል፣ አረም ሊሆን ይችላል። ሌሎች management ኡ የተሻለ ስራ የሚሰራበት ሆኖ አርሶ አደሩ በጋራ ይሰራል፣ በተናጠል ይሰራል። ብዙ ችግሮችን በክላስተር በመስራቱ ብዙ ችግሮችን ይቀርፋል።
በሰሜኑ ጦርነት ምክንያት አካባቢው ከባድ ዋጋ መክፈሉን የሚያስታውሱት አርሶ አደሮቹ በዚህም ለከፋ የምርት እጥረት ተዳርገው እንደነበር ተናግረዋል። በዚህ ዓመት ኮምቦልቻና አካባቢው አንጻራዊ ሰላም በመኖሩ ምክንያት ተረጋግተው ስራቸውን እያከናወኑ በመሆኑ የሰላምን ዋጋ በሚገባ መረዳታቸውንም አብራርተዋል።
2014 አካባቢ እዚህም አካባቢ ላይ በዚህ ሰዓት ላይ ምንም አይነት የምርት እንቅስቃሴ የለም ነበር። ይህ የምታየው ሁሉ ምድር አንድም ገበሬ ማታ ላይ ውሃ ባትሪ አብርቶ ውሃ አያጠጣም ነበር። ዘንድሮ ሰላም በመኖሩ ሜዳው ሙሉ ተሸፍኖ ለምቶ በጥሩ ነገር እየታየ ነው። ሰላም ትልቅ ዋጋ እንዳለውም ይህን ያምናል አይቷል ገበሬውም።
ይህን አዝመራ አዝምረንም ይህንን የምንሸጠውም በሰላም ነው። ሽጠን ያው ሂደን ከከተማ ያው ብዙ ነገር ፍላጎትም ገዝተን የምንመጣው በሰላም ነው እና አለ ሰላም ምንም የሚሆን ነገር የለም።
አርሶ አደሩ በዓመት ሁለትና ሶስት ጊዜ የማረስ ባህል እያዳበረና መስኖንም እንደ አማራጭ እየተጠቀመ ስለመሆኑም ተገልጿል። የማዳበሪያ አቅርቦት ችግርን ለመፍታት በሰፊው መሰራቱን የሚናገረው የከተማ አስተዳደሩ ከ90,000 በላይ ኩንታል ምርት ለማግኘት ታቅዶ እየተሰራ ስለመሆኑም አስታውቋል።
እንግዲህ በ1207 መስኖ ሽፋን አለን። ከዚህ መስኖ ሽፋን እናገኛለን ብለን የምናስበው 90,792 ኩንታል ምርት እናገኛለን ብለን ርብርብ እያደረግን ነው። አርሶ አደሩም እንደተባለው ይህን ሊያሳካ በሚችል መልኩ እየሰራ ነው ያለ ነው። ባለሙያውም የቀበሌ ባለሙያውም ዞን ላይ ያለው SMS ቡድን በማዋቀር በ team spirit እያደረግን ታች ላይ ሙሉ ድጋፍ እያደረግን ነው እንደ ባለሙያ። ከዚህ ባሻገር ለመስኖ የሚሆንም ማዳበሪያ አቅርበናል።
አርሶ አደሩ ተረጋግቶ ወደ ምርት ማምረት ስራው እንዲገባና ሀገራዊ ኃላፊነቱን እንዲወጣ ችግሮችን በውይይት መፍታት እንደሚገባም አርሶ አደሮቹ አስገንዝበዋል።
በቤንሻንጉል ጉሙዝ ክልል በተለያዩ የስራ ዘርፎች የስራ ዕድል የተፈጠረላቸው ዜጎች በማህበር ተደራጅተው በመስራት ራሳቸውንና ማህበረሰቡን እየጠቀሙ መሆናቸውን ገለጹ። በክልሉ በተያዘው ዓመት 30 ሺህ ለሚጠጉ ስራ አጥ ዜጎች የስራ ዕድል ለመፍጠር ታቅዶ እየተሰራ መሆኑንም የክልሉ የስራና ክህሎት ፈጠራ ቢሮ ገልጿል። ጀማል አህመድ ዝርዝር አለው።
በቤንሻንጉል ጉሙዝ ክልል የሆመሻ ወረዳ ነዋሪዎቹ እነ ወይዘሮ ፋጡማ ባበክርና ሀውያ ሐሚድ በማህበር ተደራጅተው በእህል ወፍጮ፣ በግብርና፣ በንግድ ስራና በተለያዩ የልማት ዘርፎች በመሰማራት ህይወታቸውን በመምራት ላይ ይገኛሉ። የክልሉ መንግስትና ባለድርሻ አካላት ባደረጉላቸው ድጋፍ ወደ ስራ የገቡት ነዋሪዎቹ አሁን ላይ ተጠቃሚ መሆናቸውን ይናገራሉ።
ከዚህ በፊት ብዙ ችግር ነበረብን። ስራ አጥ ነበርን። በማህበር ተደራጅተን ስራ ከጀመርን ወዲህ ግን ኑሯችን እየተሻሻለ መጥቷል። የእህል ወፍጮም ተክለናል። ከወፍጮ ባገኘነው ገቢ የእርሻ ትራክተር ገዝተንም እየሰራን ነው። የተደረገልን ድጋፍ በጣም ጥሩ ነው። ስልጠናም ወስደናል።
በእንስሳት እርባታ ዘርፍም የተሻለ ውጤት እያገኘን ነው። ፈጣሪ ይመስገን።
የቤንሻንጉል ጉሙዝ ክልል ስራና ክህሎት ቢሮ ኃላፊ አቶ አብዱሰላም ሸንገል ቢሮው በክልሉ የስራ አጥ ቁጥርን ለመቀነስ እየሰራ ነው ብለዋል።
29,170 ስራ ፈላጊዎች የስራ እድል ለመፍጠር ታቅደዋል። በአመቱ በሩብ አመቱ ወደ 4150 የሚሆን ስራ ፈላጊዎችን ተለይቶ ተደራጅቶ ወደ ስራ ለማስገባት ዝግጅት ላይ ነው ያሉት።
የስደተኞች ተጽዕኖ ምላሽ ፕሮጀክት ስደተኛ ተቀባይ በሆኑ የክልሉ አካባቢዎች ለሚገኙ የማህበረሰብ ክፍሎች በስልጠና፣ በመሰረተ ልማት ግንባታና በተለያዩ ዘርፎች ድጋፍ እያደረገ መሆኑን በፕሮጀክቱ የቤኒሻንጉል ጉሙዝ ክልል አስተባባሪ አቶ ንጋቱ ታደሰ ገልጸዋል።
መሰረተ ልማት፣ ተፈጥሮ ሀብት ጥበቃ፣ ኑሮ መሰረት ማሻሻያ የምንለው በተለይ ገጠሩ ማህበረሰብ ልዩ ትኩረት ተደርጎ የሚሰራ ሲሆን እንደ ፕሮጀክት አሁን በዚህ ዓመት ያለው እቅድ ደግሞ ከ556 ሚሊዮን ብር በላይ ነውና እነዚህ ስኬታማ እንዲሆኑ ማብቃት በሁሉም ዘርፍ የሚጠበቅ ስለሆነ በዚህ አግባብ ነው ፕሮጀክቱ የሚሰራው።
ውጤታማ የሆኑ ማህበራትን ተሞክሮ በማስፋት ዜጎች በተሰማሩበት ዘርፍ ውጤታማ እንዲሆኑ ጥረት እየተደረገ መሆኑም ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
የጋሞ ልማት ማህበር የስንዴ ዘር ፍላጎትን መሰረት በማድረግ የዘር ብዜት ስራ በማከናወን ለአርሶ አደሩ እያቀረበ እንደሚገኝ አስታወቀ። በሀገር አቀፍ ደረጃ ልዩ ትኩረት የተሰጠው የበጋ የስንዴ ልማት ከተጀመረ ወዲህም በባለፉት ጥቂት ዓመታት ውስጥ በስፋትና በጥራት ለመስራት የሚያስችል ተሞክሮ እየተገኘበት ስለመሆኑ ነው የተገለጸው። በጋሞ ዞን በዘንድሮ የበጋ ስንዴ ልማት 1900 ሄክታር መሬት ለማልማት ታቅዶ ወደ ተግባር ተገብቷል። ሚካኤል ገዙ ተጨማሪ አለው።
በኢትዮጵያ የተገበረው የበጋ ስንዴ ልማት ፕሮግራም በአብዛኛው በመኸርና በበልግ የምርት ወቅቶች ይከናወን ከነበረው የሰብል ልማት በተጨማሪ በበጋ መስኖ እርሻ ተጨማሪ ምርት እያስገኘ ይገኛል። በባለፉት 3ና 4 ዓመታት አርሶ አደሮችን ጨምሮ በግብርና ኢንቨስትመንት የተሰማሩ ድርጅቶች በዘርፉ ተሳትፎ በማድረግ ላይ ናቸው። የጋሞ ልማት ማህበር በ2014 ዓ.ም የበጋ ስንዴ ልማት ስራን የጀመረ ሲሆን በየዓመቱ የሽፋን አቅሙን እያሳደገ መጥቷል። በዘንድሮ ዓመትም በ80 ሄክታር መሬት ላይ የስንዴ ልማት ስራን እያከናወነ እንደሚገኝ በድርጅቱ የአርባ ምንጭ ግብርና ልማት እርሻ ክፍል ኃላፊ ሰለሞን ዋሽሬ ገልጸዋል።
2014 በማሳ base ነው የተሰራው። ከፍተኛ የሆነ ማሳ base ነው የተሰራው። ጥራት ደረጃውም ክትትል ደረጃውም ውጤታማነቱም ያን ያህል ነው፣ በጣም ትንሽ ነው። Per ሄክታር የተገኘው በጣም ዝቅተኛ ነው። 2015 ስንመጣ በጣም የተሻለ ጊዜ ነው ያሳለፍነው። ከዛ ተነስተን ደግሞ የ2016ቱን የእቅዳችን አካል አድርገን ህዳር 19 ጀምሮ እንደምታዩት ጥሩ performance ላይ ነው ያለው። ስለዚህ ቀጣይም በዚሁ ልክ አቅደን የእቅዳችን አካል አድርገን በጋ መስኖ ስንዴ የአንድ ቢዝነስ ስራችን አድርገን የምንሰራበት ሁኔታ ላይ ደርሰናል።
ልማት ማህበሩ በጋሞ ዞንና በሌሎች ተጎራባች አካባቢዎች ያለውን የስንዴ ዘር ፍላጎት መሰረት በማድረግ የዘር ብዜት እያከናወነ ለአርሶ አደሩ እያቀረበ ይገኛል።
አምና ምርጥ ዘር ካባዛነው በሁለቱ ዞኖች በጋሞ ዞንና በወላይታ ዞን ዘንድሮ በጋ መስኖ ስንዴ ምርጥ ዘር ማሰራጨት ችለናል። ከዛ ተነስቶ ወደ 2016 የእቅዳችን አካል አድርገን ወስደን በከፍተኛ ሁኔታ አሁን እንቅስቃሴ ላይ ነው የምንገኘው። ከሁለቱ ዞን ባለፈ ሌሎች ዞኖችም ጭምር ለማሰራጨት በከፍተኛ ሁኔታ እንቅስቃሴ ላይ እንገኛለን።
በጋሞ ዞን በዘንድሮ ዓመት 1900 ሄክታር መሬት በበጋ ስንዴ ለመሸፈን ታቅዷል። እስካሁን ባለው የእርሻ ጊዜ የእቅዱ 52% መከናወኑን የዞኑ ግብርና መምሪያ ምክትልና የእርሻ ልማት ዘርፍ ኃላፊ አቶ ሻምበል ቦኩ ገልጸዋል።
1900 ሄክታሩን ግብ ጥለን ስንነሳ ወደ 64 ሺህ ኩንታል ምርት እናገኛለን ብለን ግብ ጥለን የተንቀሳቀሰን በዞን እንገኛለን ማለት ነው። ከዚህ አኳያ ከሽፋን አኳያ በምናይበት ጊዜ ከ1900 ሄክታር ላይ አጠቃላይ ወደ 1310 ሄክታር በዘር የሸፈንንበት ማለት በአጠቃላይ አርሰን ለዘር አዘጋጅተን በዘር የሸፈንንበት ሁኔታ ነው ያለው። ከአፈጻጸም ደረጃ በምናይበት ጊዜ ቅድም እንዳልኩት almost በአሁኑ ሰዓት ወደ 52% የደረስንበት ሁኔታ።
በሀገር ደረጃ ልዩ ትኩረት የተሰጠው የበጋ ስንዴ ልማት ከተጀመረ ወዲህ በባለፉት ጥቂት ዓመታት ውስጥ የታየ ውጤት በስፋትና በጥራት ለመስራት የሚያስችል ተሞክሮ እየተገኘበት ስለመምጣቱ ተናግረዋል።
በአርሶ አደር፣ በተቋማት፣ በግል ባለሀብቶችና በኢንቨስተሮች level በጣም በሰፊ እየሄደ ነው ያለው። ከዚህ በፊት አርሶ አደሩ በልግ ነው በስፋት የሚያለማ፣ ቀጥሎ መኸር ያለማል። በጋ ደግሞ እንደሚታወቀው በበጋ ጊዜ የእረፍት ሰዓት ነው። አርሶ አደርም ዝም ብሎ መሬቱን ጾም የሚያሳደርበት ነው። ጾም ሲያድር የነበረው መሬት ወደ ምርት ለውጦ ተጨማሪ ገቢ ማግኘት የተቻለበትን ትልቅ ሞራል የቀሰቀሰበት ሁኔታ ነው ያለው።
የልማት ማህበሩ ስንዴን ጨምሮ ሌሎች የአዝርዕት አይነቶች እንደዚሁም አትክልትና ፍራፍሬ ምርቶችን በተመጣጣኝ ዋጋ በማቅረብ የዋጋ ንረትን ለማረጋጋት እየሰራ ይገኛል።
በኮይሻ የገበታ ለሀገር ፕሮጀክት አካባቢ የሚገነባው የኮይሻ ውሃ ኃይል ማመንጫ ግድብ በጠቅላይ ሚኒስትር አብይ አህመድ ከፍተኛ የስራ ክትትልና የፕሮጀክት አስተዳደር ችግሮችን በመቅረፍ ስራዎች እየተከናወኑለት መሆኑ የሚታወቅ ነው። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድም ይህን ፕሮጀክት ከ3 ዓመት ባልበለጠ ጊዜ ውስጥ ለ12 ጊዜያት ያህል ጎብኝተውታል። ይህ ፕሮጀክት ከነበረበት ችግር ተላቆ አሁን ላይ የደረሰበትን የስራ እንቅስቃሴ በምስል ብቻ ተከታትለን እንመለስ። ወደ ውጭ ዜና አልፈናል። እስራኤል ያለ እረፍት ጋዛን መደብደቧ እንዳሳሰበው የተባበሩት መንግስታት ድርጅት ገለጸ። የኢራን አብዮታዊ ዘብ አማካሪ የሆኑ የጦር አዛዥም በእስራኤል የአየር ጥቃት በሶሪያ ተገድለዋል።